የዚች ሀገር ችግር ማን ነው? የተደበቁት ሀገር አዳኞችም።
አንድ ዓመት ያለ ሚዲያ ብንቶ በቃ ዝም ብሎ ቢኖርበት።
ጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ከፋና ጋር ባደረገው ቆይታ ምሁራንና ሊቃን የዚች ሀገር ችግር ነን ሲሉ ተናግረዋል። ይህንኑ ሀሳብ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለምን ገጠር ድረስ ሄዳችሁ መድከም አስፈለጋችሁ? እዚሁ ያለውንና ፖለቲከኛውን ማማከር አይቀልም ወይ ተብለው ሲጠየቁ ሊቃኑና ምሁራን የዚች ሀገር ችግር እንደሆኑና ተነጋግረው መግባባት ስለማይችሉ ነው ሲሉ መልስ መስጠታቸውን እናስታውሳለን። ጌታቸው ረዳ የዛሬን አያድርገውና በጦርነቱ ወቅት ከአማራ ሊቃን ጋር የምናወራርደው ሂሳብ አለ ሲሉም ተናግረው ነበረም። እውነት የዚች ሀገር ችግሮች አዋቂዎች ወይንም ምሁራንና ሊቃን ናቸውን? የተደበቁት እውነተኛዎቹ አዳኞች ለምን ዝም አሉ? አብራችሁን ቆዩም። በተደጋጋሚ አንድ ነገር በፖለቲከኞች አፍ ሲነገር ይደመጣል። ይህም የኢትዮጵያ ችግር ሊቃን ናቸው የሚል ነው። እውነት ምሁራን ለኢትዮጵያ ፖለቲካ ችግር ናቸው? በመሰረቱ ሊቅና ምሁርን በእኛ ሀገር ፖለቲካ ተመሳሳይ የሆነ ፍቺን የሚሰጣቸው elite የሚባሉት በአንድ ማህበረሰብ ውስጥ ተሰሚነትና ኃይል ያላቸው በእውቀትም በኢኮኖሚም ከፍ ያለ ደረጃ ያላቸው ናቸው። ምሁራን ማለት በትምህርታቸው ከፍተኛ ደረጃ ላይ የደረሱ ሰዎች ናቸው። ዓለምን የቀየሩት ምሁራን ናቸው። የዓለምን ስርዓት ከላይ ሆነው የሚመሩት፣ በየሀገራቱ ከጀርባ ሆነው የመሪነት ሚና የሚወጡት፣ የማህበረሰቡን ችግር የሚፈቱት ምሁራን ናቸው። ይሁን እንጂ ወደ ኢትዮጵያ ሲመጣ የእነዚህ ሊቃንና ምሁራን ስም በግጭትና ችግር ፈጣሪነት ስማቸው ተደጋግሞ ይሰማል፣ ይዛትባቸዋል፣ ይጠፋል። በእርግጥ ኢትዮጵያ ውስጥ ምሁራን ተብለው የሚጠቀሱና በተለያየ ጊዜ በተለያየ መንገድ በህዝቡ ዘንድ የሚታወቁት የእውነት ምሁራንን ይገልጻሉ ወይ የሚለው ዋናው ጥያቄ ነው። ከስሙ በፊት ዶክተርና ፕሮፌሰር የሚል መጠሪያ አስቀድሞ የሰው ልጅ ሁሉ እኩል አይደለም ብሎ የሚነሳ ከሆነ የምሁር ሊባል አይችልም። የኔ ብሔር ከሌሎች ይበልጣል ብሎ መከፋፈልን ከሰበከ፣ የመማር ስሙን ተጠቅሞ የሚያጋጭ ታሪክ ከጥልቅ ጉድጓድ ቆፍሮ ካወጣ የምኑን ሊቅ ሊባል ይችላል? ኢትዮጵያ ውስጥ ብዙ ምሁራንና ሊቃን አሉ። ሀገርን ማዳን፣ ህዝብን መለወጥ የሚችሉ እልፍ አዋቂዎች አሉ። ከፊት ያሉት ግን ጥቅምን መሰረት ያደረጉ፣ ተማርኩ አወቅኩ ከሚል ሰው በማይጠበቅ መልኩ የሰውን ልጅ በዘሩ በሃይማኖቱ የሚከፋፍሉ፣ በጥላቻ ማዕረጋቸውን የሰሩ ሐሰተኛ ጥቅመኛ ሊቃን ናቸው። የየትኛውም ሊቅ ወይም ምሁር የሰውን ልጅ በሞራሉ እኩል አድርጎ ካልዳኘ፣ ከምክንያት ውጪ ሰዎችን የማጥቃትና የመጥላት ባህሪ ካለበት፣ በአጠቃላይ እውቀቱን ለመልካም ነገር እስካልተጠቀመ ድረስ ምሁር ተብሎ አይጠራም። ኢትዮጵያውያን ብዙ ትክክለኛ ምሁራን አሏትም። በየዩኒቨርሲቲው ብሶታቸውንም ምኞታቸውንም ለተማሪዎቻቸው ብቻ የሚያጋሩ፣ በተረፋቸው ጊዜ መጽሐፍትን የሚያነቡና የሚጽፉ ምሁራን አሉ። ሚዲያው የማያውቃቸው በሚጮሁት የተሸነፉ አሉ። በየዩኒቨርሲቲው በየተቋሙ አለፍ ሲልም ሀገር ጥለው የወጡና በትልልቅ ዓለም አቀፍ ተቋማትና ዩኒቨርሲቲዎች ተቀጥሮ የሚሰሩ እልፍ አዋቂዎች አሉ። ከፖለቲካ እስከ ኢኮኖሚ ጥልቅ እውቀት ያላቸው ብዙ ልጆች አሏትም ኢትዮጵያም። ሀገር የሚመሩት እነዚህን ምሁራን ማቅረብ አለመቻላቸው በችግራችን ውስጥ ተዘፍቀን እንድንቀጥል አድርጎናል። ሀገር ያለ ሊቅ፣ ሀገር ያለ ምሁር እንዴት ሊገነባ ሊቀጥልስ ይችላል? ጥንት ጀምሮ አንድን ሁኔታ በኃይልም ሆነ በሰላም ለመለወጥ ሊቃን ጉልበት ነበራቸው። ነገስታት ሁሌም አዋቂዎችን በአማካሪነት አጠገባቸው ያስቀምጣሉ። እውቀት አለው የተባለ፣ መለኛ ነው የተባለ ሁሉ በመብራት ተፈልጎ ወደ ነገስታቱ ይመጣል። የአገር አስተዳደር ያማክራል፣ ስትራቴጂና መመሪያዎችን ያወጣል። ዛሬ በተለይ ምዕራባውያን የሚመሩት በዚህ መልኩ ነው። ሀገር የሚመሩት ከጀርባ ያሉ ሊቃን እንጂ ከፊት የተሰየሙ ፕሬዝዳንቶችና ጠቅላይ ሚኒስትሮች የማድረግ አቅም የላቸውም። መመሪያዎችና ህጎች የሚወጡት በምሁራን ነው። ገዢዎች የፈለጉትን ቢያደርጉ ህዝብንና ሀገርን አደጋ ላይ መጣል አይችሉም። በተሰጣቸው መስመር ብቻ ነው የሚጓዙትም። አሁን ላይ አሜሪካን እብድ እንኳን ቢገዛ ምንም አትሆንም። ጥንት ጀምሮ በአብላጫው የእነዚህ ሊቃን ሚና ታሪክ ሰሪ ስለነበረም ለህዝቦቻቸው ከፍተኛ ጠቀሜታን የሰጠ ለውጥ እንዲመጣ አድርገዋል። ከድህረ industrialization በፊት በነበሩ የጥንት ታሪኮች ውስጥ በባርነትና በገባርነት ይማቅቁ የነበሩትን ህዝቦቻቸውን በትግል የመሩ ሊቃን ታሪክን ሰርቶ አልፈዋል። ተምሳሌትነታቸው ከሀገራቸው አልፎ ለመላው ዓለም ተርፏል። በእርግጥ ኢትዮጵያ ምሁር ልጆቿን እንደ ድመት ዞራ የመብላት መጥፎ ታሪክ አልፋለችም። ኢትዮጵያን ዛሬ በቆመችበት እንድትገኝ ያደረጋት የራሷን ምሁራን መብላቷ ነው። የዘር ፖለቲካ የተተከለበትን ወቅት ዞር ብለን ስናይ የኢትዮጵያ ምሁራን እልቂትን ተከትሎ ባላዋቂዎች የተዘራ አረም ውጤት ሆኖ እናገኘዋለን። በተለይም ደርግ እጅግ የበሰሉ አመራርና ሁሉን ነገር ያውቁ የነበሩ ትምህርትና እድሜ ሊቅ ያደረጋቸውን 60 ሰዎች ከረሸነበት ጊዜ አንስቶ በቀይ ሽብር፣ ነጭ ሽብር የኢትዮጵያ ምሁራን ለ17 ዓመት እንደ ቅጠል ረግፈዋል። ኢህአዴግ ከመጣ በኋላ ከደርግ መቅሰፍት የተረፉ ትክክለኛ ምሁራን የስርዓት ሀገር እንደሚበትን ሲናገሩ አልተወደደላቸውም ነበረም። ጠመንጃውን ከጫካ የመጡት ነበርና የያዙት በርካታ ሀገርን መስመር ማስያዝ የሚችሉ ምሁራንን ከሀገር እንዲባረሩ አደረጉም። 40ዎቹ የአዲስ አበባ ዩኒቨርሲቲ መምህራንን ማስታወስ ይቻላል። ዛሬም ትክክለኛ ምሁራን የት እንዳሉ አይታወቅም። መንግስትን ከበው የሚታዩት አፈቀላጤዎችና ከመንደራቸው ተሻግረው ሀገርና ዓለምን መመልከት የማይችሉ፣ በብሔር ጉዳይ ሲጨቃጨቁ የሚውሉ ጸጉር ሰንጣቂዎች ናቸው። አሁንም መንግስት ትክክለኛ ምሁራንን ወደፊት ማምጣት አቅጣጫ ስጡን ማለት ይገባዋል። አጠገቡ ያሉትን አንዳንድ ምሁራንም ዘንበል ብሎ ሊያዳምጥ ይገባል። ግጭቶችን እንዴት እንፍታ፣ ጥናት አቅርቡ፣ እንወያይ ማለት አለበትም። ነገር ግን አሁን ኢትዮጵያ ውስጥ ችግሮች ምሁራንና ሊቃን ናቸው ማለት እውቀት ጠልነት ከማስባል የዘለለ ነገር አይፈጥርም። ምሁራን፣ አዋቂዎች፣ ሊቃን ችግር ፈቺ ናቸው። ነገር ግን ምሁራን የምንላቸውን መምረጥ የኛ ፈንታ ነው። ፕሮፌሰር የተባለ ሁሉ ምሁር፣ ዶክተር የተባለ ሁሉ ሊቅ ሊባል አይችልም። ከምኑም በፊት ሰውነትን የሚያስቀድሙ፣ አንድነትን የሚደግፉ፣ ግጭትና ጥላቻን የሚጸየፉ፣ ሁሉንም በእውቀትና በአመክንዮ የሚመለከቱ መሆን አለባቸው። የኢትዮጵያ ሕዝብ ከጭቆና ቀንበር የሚላቀቀው፣ ከአስከፊው የድህነት ማጥ ውስጥ የሚወጣው፣ መብቱና ነጻነቱ ተከብሮ በሰላም መኖር የሚችለው ትክክለኛ ሊቃን ወደፊት ሲመጡ ብቻ ነው። በትምህርት ተቋማት፣ በፖለቲካ ፓርቲዎች፣ በሲቪክ ማህበራት፣ መንግስታዊና መንግስታዊ ባልሆኑ ተቋማት፣ በእምነት ተቋማት፣ በሚዲያዎችና በመሳሰሉት ውስጥ የሚገኙ ሐሰተኛና ጥላቻ ሰባኪ ሊቃን ደግሞ ራሳቸውን መግራት አለባቸው። አንድ ምሁር ነኝ ብሎ ራሱን የሚገልጽ ሰው በሴራ ንድፈ ሐሳብ ከተጠመደ መማሩ ትርጉም አልባ ይሆናል። የቀሰመው እውቀት ችግር ፈቺ ካልሆነ፣ ለተጨማሪ ችግሮች መፈልፈያ ከሆነ እንደ ዘንጋዳ እንጀራ ሰው ፊት እንዳይቀርብ መደረግ አለበትም። ትክክለኛ ምሁራን በ21ኛው ክፍለ ዘመን ጠመንጃ ፖለቲካ ውስጥ ገብቶ እንዲፈተፍት አይፈቅዱም። የምሁር መጀመሪያው አንድነትን የሚሻና ጦርነትን የሚጠላ መሆን አለበትም። እናም የኢትዮጵያ ትክክለኛዎቹ ምሁራን ዝምታቸውን መስበር አለባቸው። ሜዳው ላይ የሚራኮቱትን ሐሰተኛ ሊቃን ዝም ብሎ ማየት የለባቸውም። አንዳንዶቹ ምሁራን ናቸው የዚህ ሀገር ችግር ሲሉ የሚደመጡት ከምድር ተነስቶ አይደለም። ድምዳሜያቸው ትክክል ባይሆንም አነሳሽ ምክንያት ግን አላቸው። ለአብነት ግጭቶች ይቁሙና ንግግር፣ ውይይት ይደረግ ሲሉ የሚታዩት አልተማሩም የሚባሉት ገጠር ያደጉ፣ ገጠር የሚኖሩ አርሶ አደሮች ሆነው ስለሚያዩዋቸው ነው። ኢትዮጵያ ውስጥ የመነጋገር ባህል ብርቅ አልነበረም። ማህበረሰቡ በተለያዩ ወጎቹና ልማዶቹ መሰረት እርስ በርስ የሚነጋገርባቸው በርካታ ጉዳዮች አሉትም። ችግሮች ሲያጋጥሙም የሚፈታባቸው ዘዴዎች ፈርጀ ብዙ ናቸው። ኢትዮጵያ ውስጥ በአንድ የፖለቲካ ውይይት ላይ ገብቶ አስተያየት እንደማንበብ የሚዘገንን ነገር የለም። ስድቡና ጥላቻው ያስደነግጣል። አንዳችን ለአንዳችን የምናሳየው ጥላቻ ያስፈራል። በዚህ ልክ እየተጠላሉ እንዴት አብሮ ይዘለቃል? በዚህ ስድድብ ውስጥ ሐሰተኛ ሊቃን የሚባሉትም ተሳታፊ ናቸው። በዚህ ማህበረሰባዊ ሚዲያ በተሰነዘረ ሐሳብ ምክንያት ድጋፎችና ተቃውሞዎች የሚጎርፉት ግለሰቡ ካለው ቡድናዊ ትስስር አንጻር ነው። ከዚህ ውጪ ለሀገር የሚጠቅሙ ሐሳቦች ቢኖሩ እንኳ በከንቱ ይባክናሉ። ከማህበራዊ ሚዲያ በስድብ ምክንያት ከሐሳብ ገበያው የተገለሉ ለሀገር የሚጠቅሙ ሰዎች መደበኛ ሚዲያውን እየሸሹ የሐሳብ ድርቅ እየበረታ ነው። ሀገሪቱ የአደባባይ ሰዎችን ባጣች ቁጥር የንግግር ነጻነት ትርጉም አልባ ይሆናል። ከምክንያታውያን ይልቅ በስሜት የሚገነፍሉ ይበረክታሉ። እንዲህ አይነት ሰዎች ሲበዙ የፖለቲካው ምህዳር የጉልበተኞች መሰባሰቢያ ይሆናል። ጉልበተኞች ሲበረቱ ደግሞ ጉዞው ጭልጥ ወዳለ አምባገነንነት እንደሚሆን አያጠራጥርም። ሚዲያውም ቢሆን መምራት ያለበት የሙያው ስነ ምግባር በሚፈቅደው መሰረት እንጂ የመጣ የሄደውን አውዳሽና አውጋዥ በመሆን አይደለም። የኛ ወይንም የነሱ የሚለው ኋላ ቀር ፈሊጥ ዘመን አልፎበታል። ኢትዮጵያ ውስጥ ዛሬ ያለው ችግር ትላንት የነበረው ነው። አሁንም ችግርን በኃይል ለመፍታት መሞከር አልላቀቅ ያለን አመል ሆኖብናል። ምሁራኑ ይህንን ነው ማስተካከል ያለባቸው። አንድን ነገር በተደጋጋሚ የሞከሩ ውጤት መጠበቅ ተላላነት ነው። ኢትዮጵያ ውስጥ ከስህተት መማር ብርቅ ነው። የ60ዎቹ ትውልድ በቀይና በነጭ ሽብር አማካኝነት የፈጸማቸው ስህተቶች አልታረሙም። ዛሬም ወንድም ወንድሙን ገድሎ ይፎክራል። በጎራ ተቧድነው የአንዱን ሞት ሲያሞግሱ የሌላውን የሚያንኳስሱ አሉ። ያኔ ከአንድ ርዕዮተ ዓለም ወይንም ማርክሲዝም ሌኒኒዝም ያጣቅሱ የነበሩ ወንድማማቾች የመስመር ልዩነት በማለት ተጫርሰዋል። ሰፊውን ሕዝብ ነፃ እናውጣለን ብለው በቃላት ሳይቀር ተጣልተው ተላልቀዋል። ዛሬም ይሄ መከረኛ ሕዝብ በስሙ የሚነግዱበት በዝተዋል። ሕዝቡን እርስ በርሱ ለማጋጨት የብሔርተኝነት ቁማር ከሚጫወቱት ጀምሮ ለስልጣን ሲሉ ደም የሚያፈሱ እየታዩ ነው። አርሶ አደሩን ጥሪቱን አሽጠው መሳሪያ ያስታጠቁ ኃይሎች እነሱ ሲከብሩ፣ እሱ ግን በገዛ ገንዘቡ ድህነት ሸምቶ መጪው ጊዜ ጨልሞበታል። ምሁራን ግን ይህንን በአደባባይ ሲያወግዙ አይሰማም። ምሁራን ውጡ፣ የሰው ልጅ ሁሉ እኩል ነው ብላችሁ የምታምኑ ወደፊት ውጡ። ጦርነት ወደ ኋላ እንደሚያስቀረን፣ ብሔርተኝነት ማናችንንም እንደማይጠቅመን አሳዩም። ከጦርነት ወሬ ያለብንን ድህነት አዙረን እንድናይ ጠቁሙን። በልተን የምናድርበትን ጥበብ አሳዩን። ወጣቱን ከስደት ተስፋ ከመቁረጥ ታድጉም። ለአገር ተስፋ ሁኑም። ለአገሪቱ የሚበጀውን ስርዓት ወደፊት መታችሁ ጠቁሙም። ዘረኛ የሆነ ምድር የለም። ብሔርተኛ የሆነ ሊቅ የለም።
ሀገሩን አይደለም መላው የዓለምን ሕዝብ እኩል የማይወድ እርሱ ምሁር አይደለም። እውነተኛዎቹ ምሁራን ውጡ። ችግር ሲቀፈቅፍ የሚውል፣ የጥላቻ ጥናት የሚያስመርቅ ሐሰተኛ ሊቅ በዝቷል። በስህተት መንገድ ላይ መመላለስ በዝቷል። ሐቅን አንጥሮ ከመፈለግ ይልቅ አሉባልታ ላይ መራኮት ልማድ ሆኗል። ለዚህም ትክክለኛ ምሁራን ወደፊት ኑና የዚችን ሀገር ችግር ለመፍታት ሞክሩም። ዝም አትበሉም። ሰላም፣ አንድነት ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።